ቤተሰቦቻችን የነ ቤዛና የነ አንዋር መቧጨቅ እንደቀጠለ ነው ማለት ነው። መቼ ነው የእነሱ ደግሞ የሚያቆሙ ነው ወይስ የእነሱ ደግሞ ሊቀጥል ነው ብለን ሁላችንም ጥርጣሬ ውስጥ ነን ያለ ነው። ሌላው ደግሞ ሀይሚዬ ለማስተላለፍ የፈለገችው ነገር በዚህ ቪዲዮ ላይ አለ ብላችሁ ታምናላችሁ ወይስ እንዴት ነው? ሰላም እንዴት ናችሁ የኔ ውድ ቤተሰቦች? ቪዲዮን በ like እንድትጀምሩ እንዲሁም ደግሞ እባካችሁ 15,000 ወይም ደግሞ 20,000 ታያችሁ ትላላችሁ ማለት ነው። ለማንኛውም የነ ቤዛና የነ አንዋር ነገር እንግዲህ ለምን እንደሆነ አልገባኝም። በተለይ ከበለጠ ጋር ያለው ጦርነት ከባድ ነበር። እሱም እንግዲህ ቤት መጥቷል። ከዛ በኋላ ደግሞ አሁን አንዋር ጭራሽ አብሬያችሁ ካልኖርኩ እብ ነው የሚለው። እሷ ደግሞ እኛ አንፈልግም፣ ለዛውም ደግሞ አንተ ነህ እኛ ነው እንደዚህ የበጠበጥከን፣ በአንተ ምክንያት ይሄ ሁላ ነገር ነው የተፈጠረው እያለችው ነው። እና የምር ግን እነዚህ ልጆች ተጣልተው ነው ወይስ ያው ትምህርት ወስደው ነው እንበል? በምን መልኩ እንደሆነ ብቻ አልገባኝም። የምሬ ነው የምላችሁ። እና የማይሆን ነገር ይዛችሁ አትምጡ። ልክ እንደነ ዳኒና እንደነ ጽጌ ሰላም ፈጥራችሁ ከእነሱ ጋር አብራችሁ ትሰሩ እንደምትሰብስባችሁ በጣም ደስ ይላል ነው። እኔ ሌላው ወደ ሀይሚ ጋር ነው የሚሄደው። የተደበቀው ሚስጥር ግን በዚህ መካከል የወጣበት ነገርስ ቤተሰብ ምንድን ነው ሚስጥሩ ካላችሁ፣ ያው እንግዲህ ሀይሚና ብሩኬ እንደሚዋደዱ ተነጋግረው ነበር። አንድ ሌላው ደግሞ እኔና አንቺ ብዙ ነገር ተነጋግረን ቃል ገብተናል። ሌላው ደግሞ እኔ ባጣ ቆይሽ ነኝ ወይ ያለበት ምክንያት እንግዲህ አስባችሁታል። እነሱ ጥሩ ነገር ነበር እና አይ ሀይሚዬ ይመስለኛል ሰው እንዲያውቅ የፈለግሽበት ነገር አለ። እኔ የታየኝ እንደዛ ነው፣ እንደሚዋደዱ እንዲታይበት እንጂ አሁን ያ ቪዲዮ በአንድ ቀን የተሰራ ቪዲዮ ነው። Part one እና part two ተደርጎ ነው የተፖሰተው። ማለት አሁን እዚህ ጋር በደንብ የሚያስታውቅ ነገር ነው። ስለዚህ ለሁላችንም በአጭሩ ሀይሚን አፈቅራታለሁ ፍቅረኛዬ ናት ከሚል እሷም ደግሞ የእሱ ፍቅረኛ ነኝ ከማለት በዚህ መልኩ እኛ በቀላሉ መንገድ አሳውቀውናል ማለት ነው። እና እኛ የምንፈልገው ይሄንን ነበር ሲጀመር ራሱ። በተለይ ሁለታችሁ በጣም ጥሩ ደረጃ ደርሳችሁ እስከ መጨረሻው የማትለያዩ የምትሆንበትን ቀን ነበረ እምንናፍቀው የነበረው አይደል? ቤተሰብ የምሬን እኔ በጣም ነው ደስ ያለኝ። ግን የገለጸችበት መልኩ ትንሽ ያው ቢከብድም ማለት ከትምህርት ቤት ከያዘኝ አብሮኝ ከምማረው ጋር ነው ስትለው ጭራሽ አለ። አይ ብሩኬ ከኔ ነው ወይ ፍቅር የያዘሽ ያለበት ቦታ። እና ሌላው አሁን እንግዲህ እየተቦጨቃችሁ ባላችሁበት ወቅትና ሰዓት ላይ ይህንን ቪዲዮ በመስራት ደግሞ ቀጣይ እንግዲህ አስበሽዋል ምን እንደሚፈጠርብሽ። እኔ እሷን ለሚናገሯት የእውነት እኔ በጣም ይሰማኛል። እና የሆነ የምትሳቀቁት ነገር የለም። ለምን የሆነ ነገር የሚሰማት ነገር ይኖራል። ከቤተሰብ ጋር ሰው ሲኖር፣ ከእናት ከአባቱ ጋር ሲኖር ያለው እና ከሌላ ሰው ጋር ሆናችሁ ሌላ በቃ ልጃችሁ አይደለችም ወይ እንደዚህ የሆነ ግለኝነት እንዲታወቃችሁ የሚያደርጉት ነገር ጥሩ አይደለም። እና እኔ ባይን ባትናገሯ ሲጀመር ስለ ሀይሚ ደስ የሚል ቪዲዮ ብንሰራላት ብዬ ነው የማስበው። እና ብሩኬም እንግዲህ የመጨረሻ አስጨልለዋለች። ሀይሚዬ ግን ማለት ነው በዚህ ቪዲዮ ላይ ብትጣሉስ ቢናደድብሽስ፣ በዛ ላይ ደግሞ አገለልሽኝ ነው ያለሽ። ምክንያቱም ግንኙነታችን መቀነስ አለበት ከኔና ስትለው አዎ አራቅሽኝ፣ እሺ ችግር የለውም ከ2 ሳምንት አንድ ቀን በአንድ ሳምንት አንድ ቀን እንገናኛለን ያላት ነገር አለና እኔ በጣም ነው ያሳዘነኝ። የምር ለካ ይወዳታል የኛ ብሩኬ። በዛ ላይ ደግሞ የሴት ልጅ እንባ ማየት አልፈልግም ሲል ነበር በቀደም እጇን የታመመችበት ቀን ማለት ነው። እና ላንቺ ብሎ ያልሆነው ነገር የለም እሱ ላንቺ ብሎ ብዙ ነገር ነው የሆነልሽ። ስለዚህ አስቢለት። ምክንያቱም ቢናደድ ምን ታገኛለሽ ለማለት ነው። ደግሞ እውነት ስታስመስል ስታወራ ምናምን ሀይሚ ስታጎርፍ በጣም ነው የሚያምርባት። በነገራችን ላይ አይደል ቤተሰብ ለእኔ ያምርባታል። እና የዛሬ ቪዲዮ እንግዲህ ይኸው ቀጣይ ጭስስ አድርገው ንድድ አድርገው ስንት ነገር አውርተን ብዙ ነገር አውርተን ሚስጥር አውርተን ተሸነፍሽ ማለት ነው አላት። እንግዲህ እሷም ደግሞ ማፍቀር ኃጢአት ነው ወይ ያልሽበት ቦታ ማፍቀር ኃጢአት አይደለም፣ ግን ደግሞ አፈቅር አንቺ ስንቱ የሚወድሽ ሰው ያለ አንቺ አፍ አውጥተሽ አፈቅርሃለሁ ማለትን በደንብ ደግሞ እንዲስፋፋና እንዲጠናከር ነው ያደረግሽው። ይህ ማለት ደግሞ የሴቶች ሞራል በጣም ይወድቃል። በዛ ላይ ደግሞ ወንዶች ለኛ ያላቸውን ፍቅር ወይም ለኛ ያላቸው ክብር እንዲወርድ ነው የሚያደርገው። ለእኔ ይሄ ነው የሚሰማኝ ብዙ ጊዜ አፈቅርሃለሁ ብሎ አፍ አውጥቶ መናገር ለነሱ ምክንያቱም ወንድ ነው ይሄ ነገር ሲለመድ የኖረው። ይህንን ነገር እኛም አጠንክረን ማዝለቅ ስንችል፣ አሁን ላይ ግን የምር በዚህ በቀልድ ምክንያት የተነሳ ይኸው ዛሬ ሁሉም ተበላሽቷል ማለት ነው። እና ይህ ነገር ወደፊት ያሳስባሉ። በጣም ነው የሚያሳስበው ለእኔ በጣም ያሳስበኛል። እንደዚህ አይነት ነገር መሰራታቸው ለእኛ በቃ ምንም አይነት ክብራችን እንዲከበር አይሆንም። ሴት ልጅ ተወዳጅና ውድ እንደሆነች አይታወቅም። እንደሚታወቀው በአረቡ ሀገር ታውቃላችሁ በጣም በብዙ ሺህ ብር ነው የሚገዛት አንድ ወንድ አንድን ሴት ማለት ነው። እና እንደዛ እንደዛ ሲሆን ከባድ ነው። ለማንኛውም ቪዲዮ ይሄንን ይመስል ነበር ቤተሰብ። ውሎ አዳሩ ቀኑ ምሽቱ ሁላ እንዴት እንደሚመሽለት እንዴት እንደሚነጋለት ምናምን ታየኝ እኮ እንደዚህ በቃ ደንግጦ ያላሰበው ነገር ተፈጥሮበት የምር ከሷ የማይጠብቀው ነገር ነው ያገኘውና እናንተ እንዴት አያችሁት ግን? ምን አያችሁት? በዚህ ላይ ያያችሁትን ነገር እስኪ።